በምስራቅ ጎጃም ዞን በተያዘው የምርት ዘመን ከ23 ሚሊዮን በላይ ኩንታል ምርት ለመሰብሰብ እየተሰራ መሆኑን የዞኑ ግብርና መምሪያ አስታወቀ። በዞኑ የአንድ ቀን የኩታ ገጠም የስንዴ ዘር ማስጀመሪያ መርሃ ግብር በባሶ ሊበን ወረዳ ተካሂዷል። ተጨማሪውን ከዘላለም አስፋው እንከታተል።
በአማራ ክልል በስንዴ አምራችነታቸው ከሚታወቁ አካባቢዎች የምስራቅ ጎጃም ዞን አንዱ ነው። በዞኑ በተያዘው የመኸር ምርት ዘመን በሰብል ከሚሸፈነው ከ612 ሺህ ሄክታር በላይ መሬት 223 ሺህ ሄክታር መሬት በስንዴ ዘር እንደሚሸፈን የዞኑ ግብርና መምሪያ ኃላፊ አበበ መኮንን ተናግረዋል።
እንግዲህ በዞን ደረጃ በስንዴ ጠቅላላ የሚሸፈነው መሬት ወደ 223 ሺህ ሄክታር መሬት ነው። አማካኝ ምርታማነቱን እንግዲህ ወደ 46 ኩንታል እናደርሳለን ብለን አስበን 10.3 ሚሊዮን ኩንታል እንጠብቃለን ብለን ነው እየሰራን ያለ ነው።
ኃላፊው ባለፈው ዓመት በግጭትና በግብዓት ችግር ምክንያት የታጣውን ምርት ለማካካስ በልዩ ትኩረት እየተሰራ ነው ብለዋል።
እንግዲህ እቅዳችን ባለፈው ዓመት 1 ሚሊዮን ነው። በዚህ ዓመት ደግሞ 1.5 ሚሊዮን ኩንታል ነው። 500 ሺህ ኩንታል ጭማሪ ያለው ማለት ነው። ይሄ በምርት እድገት ላይ የሚያመጣው ተጽዕኖ ቀላል አይደለም። አሁን ካለው ከተገዛልን ውስጥ almost 1 ሚሊዮን 199 ሺህ ኩንታል አካባቢ የሚሆነው ቀርቧል። ከዚህ ከቀረበው ውስጥ 97% የሚሆነውን ወደ አርሶ አደሩ ማሰራጨት ችለናል። ስለዚህ ይሄ አርሶ አደሩ ላይ የፈጠረው ስሜት ቀላል አይደለም። አርሶ አደሩ እንዲረጋጋ፣ አርሶ አደሩ ምርት መጨመር እንደሚችል ያውቀዋል። ምክንያቱም ዋናው የምርት መጨመሪያ አንደኛው አማራጭ ማዳበሪያ ነው።
በባሶ ሊበን ወረዳ በተካሄደው የኩታ ገጠም የስንዴ ዘር ማስጀመሪያ መርሃ ግብር ላይ የተገኙት የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ አላባተ የዞኑ አርሶ አደሮች ተረጋግተው የግብርና ስራቸውን እንዲያከናውኑ እየተሰራ ነው ብለዋል።
የመጀመሪያው ሰላም ማስጠበቅ ነው። ሰላም ካለ አርሶ አደሩ ተገቢውን ግብዓት እንዲያገኝ ምቹ ሁኔታ ይፈጠርለታል። አርሶ አደሩ ሰብሉን በተገቢ መንገድ ከተባይ እና ከሌላ በሽታ ለመከታተልና ተገቢውን ሆኖ በወቅቱ ኬሚካልም ለመርጨት የሚያስችል ዋናው ሰላም ነው። በዚህ ዓመት እያደረግን ያለነው ምንድን ነው? አንጻራዊ ሰላም እየተረጋገጠ ከመሆኑ ጋር ተያይዞ በተለይ ባለፈው ዓመት ያለፉንን መልካም ነገሮች በዚህ ዓመት ለማካካስ ስራ እየሰራን ያለን።
አማራ ሚዲያ ኮርፖሬሽን ያነጋገራቸው የባሶ ሊበን ወረዳ አርሶ አደሮች ከነበረው የጸጥታ ችግር በተጨማሪ ባለፈው ዓመት የተከሰተው የግብዓት እጥረት ዳግም ይከሰታል የሚለው ስጋት አሳስቧቸው እንደነበር አውስተዋል። ሆኖም ግን በ2016-2017 የምርት ዘመን ለግብርና ስራቸው የሚውል በቂ ግብዓት በማግኘታቸው በምርት ዘመኑ ባለፈው ዓመት ያጡትን ምርት የሚያካክሱበት እንደሚሆን ተስፋ አድርገዋል።
ባለፈው የማዳበሪያ ችግርና ምናምን ብዙ ስጋት ነበረ። ዘንድሮ ግን ምን ችግር የለም። ዘንድሮ ወቅት ማዳበሪያም ጥሩ ነው፣ ዘርም ጥሩ ነው። ሁሉም ጤፍ ዘር ሁሉ ነገር ተስተካክሎልናል።
ያምና ቀን በጣም እንትን ብሎ ጠንክሮብን ነበር። ግን ዘንድሮ በጣም የተመሰገነ ይሁን፣ ሁሉም ነገር ተሳክቶልን ማዳበሪያም ሆነ ገበሬውም ይኸው ደስ ብሎት ሁሉም ይኸው እያረሰ እየዋለ በስፍራው ላይ እየዋለ ነው በእርሻው ላይ።
የዞኑ ግብርና መምሪያ ኃላፊ አበበ መኮንን ምርታማነት እንዲያድግ አርሶ አደሮች ሰብላቸውን ከዘሩ በኋላ ተገቢ ክትትል በማድረግ ከአረምና ተባይ መጠበቅ እንዳለባቸው አሳስበዋል።
በዋናነት ዘራ ነው ማለት ምርት ጨመርን ማለት አይደለም። አርሶ አደራችንም እንዲወስደው የምንፈልገው ትምህርት ሰብሉን ከዘራ በኋላ የሰብል እንክብካቤ በትኩረት መወሰድ አለበት። አንደኛ አረም መቼ ነው የሚታረመው? ሁለተኛ አረም መቼ ነው የሚታረመው? ሶስተኛ አረም መቼ ነው የሚታረመው? ኬሚካል የመጨረሻው አማራጭ ነው። አረምን ካልተቆጣጠረ፣ አረምን መከላከል ካልቻለ አፈር ላይ የጨመረውን ማዳበሪያ የሚጠቀመው አረሙ ይሆናል ማለት ነው። ሰብሉ ከሚጠቀመው ይልቅ ወደ አረሙ ነው የሚጠቀመው። ስለዚህ ማሳውን ማጽዳት፣ ማሳውን መንከባከብ አለበት። ሌላ የበሽታ የተባይ ክስተት ሊኖር ስለሚችል አርሶ አደሩ ልክ እንደ ሕፃን ልጅ ሰብሉን ማየት አለበት በነጋ በጠባ።
በዞኑ በተያዘው የምርት ዘመን 612,092 ሄክታር መሬት በሰብል በመሸፈን 23.3 ሚሊዮን ኩንታል ምርት ለመሰብሰብ ታቅዷል።
በከተማዋ።